ይታያለሁ። ሰላም ሰላም፣ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ? ሰው አይታየኝም። ገባ ገባ በሉና ትንሽ እናውራ። የሴቶች ጉዳይ ትላላችሁ፣ የሴቶች ጉዳይ ትላላችሁ እና አንዳንድ ነገር ለሴቶች መወያየት አለብን። የሴቶች ጉዳይ ነው። በነገራችን ላይ ሴቶችን ነው የሚመለከተው። ብዙ ጊዜ ሴቶች እየወጣን እናለቅሳለን፣ እንነፋጠጣለን፣ እንነፋረቃለን። ከዛ በፊት ግን ራሳችንን አንጠብቅም፣ እንዝረከረካለን። ማንም እንደፈለገ ይጫወትብናል። ከዛ በኋላ ልክ ሲሄድ እንወጣና ያለን አቅም አይዞሽ የኔ እናት ስታሳዝኝ ከንፈር መምጠጥ ሰውን እየመጠጠ ስላስለመደ እንደ ሕፃን በ50 ዓመታችንም በ20 ዓመታችንም ሰው ከንፈር እየመጠጠ ስላስለመደን ወጥተን እንነፋጠጣለን ማለት ነው። በንብረት የቀድሞ friend ማለት ነው። ሚስት አትበሉ ደግሞ፣ የቀድሞ ውሽማ ውሽማ ነው። የእዮሃ ሚዲያን ደግሜ አዳምጨዋለሁ። ሲያምረው ሲያምረው ይመጣል። ሲያምረኝ ሲያምረኝ እሱን ማግኘት ስፈልግ አገኘዋለሁ። በቃ በወርም በስንቴ ስትባል በወርም ማዳመጥ ትችላለች። እስከ መጨረሻው አዳምጡ። ደግሞ በወርም በ2 ወርም ምናምን ብቻ ስፈልገው እሱን አገኘዋለሁ። ማደር ካለብኝ እናድራለን። ማድረግ ያለብንን ነገር እናደርጋለን። ስለ ትዳር ስለ አብሮ መኖር ግን አውርተን አናቅም። በዛ ላይ ደግሞ እኔ የምለው ሁሉ አይጥመውም፣ የኔ አማርኛ አይጥመውም ብላለች። ሴቶች ልንገራችሁ፣ ሲፈልግ ሲፈልግ ስፈልገው ስፈልገው አገኘዋለሁ። ስለ ትዳር future ምናምን አውርተን አናቅም። ስለ አብሮነት መኖር አውርተን አናቅም። የኔና ሲያምረው ሲያምረው ለሚመጣ፣ ሲያምረኝ ሲያምረኝ ለማገኘው ሰውዬ ለምንድን ነው ልጅ የምወልድለት? እንዴት ሰልጥናችኋል ባካችሁ? የእኛ እንግሊዞች ሲያምረኝ ሲያምረኝ ሲያምረው ሲያምረው የሆነ ስንፈልግ ስንፈልግ እንገናኛለን። እስከ መጨረሻው ዮሃ ሚዲያ ላይ የሰጠችውን interview አዳምጡት። ሁለቱም ጨምላቃ ናቸው በነገራችን ላይ፣ የትልቅ ትንሽ ማለት ነው። ሁለቱም ጨምላቃ ማለት ነው። ንብረት ገላውም የድሮ እንትን ውሽማውም girlfriend ኡ ነው፣ ፍቅረኛው እንበላት፣ ፍቅረኛው ማለት ነው። መጀመሪያ የኔና ክብር ከራስ ይጀምራል። እኔ እናትና አባቴ ቤት ተቀምጬ የመጀመሪያ ልጄን ወልጄ ሳልጨርስ እንደገና ከ9 ዓመት በኋላ ከዛው ሰውዬ ከዛው ከፍቅረኛዬ መንታ ወልጄ ስመጣ ለቤተሰቦቹ ክብር የሌለው ሰው ለራሱ ክብር አያገኝም። ለቤተሰቦቻችሁ ክብር ስጡ መጀመሪያ። ሲያጮህልሽ ሲያጮህልሽ ሲያምረው ሲያምረው የሚመጣ ከሆነ እንዴት ነው ከዛ ሰው የምትወልጅለት? እንዴት ንግግሬ አይጥመውም። 11 ዓመት ሙሉ መግያለሁ አለ። መግያለሁ ብላ ነው ቃል በቃል፣ ቆስያለሁ እንኳን አላለችም። መግያለሁ ነው ያለችው። እኔ በደንብ ነው ያዳመጥኩት፣ ሁለቴ ነው ያዳመጥኩት። እና ለራሳችን ክብር እንስጥ። ሲያምረው ሲያምረው ብቻ ለሚመጣ ሰው ይወለዳል ወይ? ልጅ ይወለዳሉ? ሐኪም ቤት የለም? ከተማው አዲስ አበባ እኮ ነው። የወሊድ መከላከያ የለም? እንዴት ሰው ሲጀመር ሰው ለራሱ እንዴት ክብር አይሰጥም? ሰው ልጅ ለራሳችሁ ክብር ስጡ ሴቶች። እኔ ሴት ልጅ በተለየ ሁኔታ የኔና ስታሳዝን ሴት ናት። ምንድን ነው እኛ ከወንዶች ምንድን ነው የሚለየን ነገር? እኔ ከወንድ ምን የሚለየኝ ነገር አለ? ሴት ናት፣ ሴት ልጅ ታሳዝናለች። ምን ሆና ነው ሴት ልጅ የምታሳዝነው? ምን ጎሏታል? ከተማረች አውሮፕላን ነጂ የማትሆንበት፣ ፓይለት የማትሆንበት ምክንያት የለም። ከተማረች ዶክተር የማትሆንበት ምክንያት የለም። ከጠመደች እርሻ የማታርስበት ምክንያት የለም። ከተኮሰች የማትዋጋበት ምክንያት የለም። ሴት ልጅ በተለየ ሁኔታ ሴት ናት ታሳዝናለች የሚባልበት ምክንያት ምንድን ነው? ለምንድን ነው የምታሳዝነው? ሴት ልጅ ምን ጎሏታል? የጎደላት ነገር አለ? ያለ ህጋዊ ጋብቻ የሆነ ችግር የለም እኮ፣ ሰው በትምህርት ቤት አንድ ልጅ ሊያመልጥሽ ይችላል። ተማሪ እያለሽ ወይ የሆነ ጓደኛሽ ጋር ምናምን ከቤተሰቦች ጋር ኩኩሉ ድብብቆች ስትጫወቺ የወሊድ መከላከያም ሳትጠነቀቂ ድንገት ጓደኛሽን ታገኙና ይወለዳል። የሰው ልጅ እንኳን በቃ ንግግሬ አይጥመውም፣ በቃ አላቅም፣ ከሱ ጋር አንስማማም፣ በቃ ንግግሬ አይጥመው እንኳን ከኔ ጋር አብሮ ለመኖር ይቅርና ንግግሬ አይጥመውም እያለ ከዛ ሰውዬ ምንድን ነው expect የምታደርጉ? ሴቶች ንቁ። የማንም YouTuber አውቆ የእናንተን ስነ ልቦናና ሰው ጆሮው እንዲጥመው የሚሰራውን አይደለም። በደንብ መርምሩ። እኔ መቅደስ የአፈሻ ማሞ ልጅ ከእንደዚህ አይነት ሲያምረው ሲያምረው ከሚመጣ ሰው ከአንድም ሁለት ሶስት ልጅ አልወልድለትም።
እኔ በግ ወይ የአሜሪካ ላም አይደለሁም። ሲያምረው ሲያምረው ለሚመጣ ሲጀመር 11 አመት ሙሉ ሰው ቤተሰብ ጋር ሆኖ ሲያምረው ሲያምረው ውሽማ ይዛል። በዚህ እድሜው ሴትዮ አሁን ድብና አድርጋ የኔ እኩያ አትሆንም ማለት እኔ አሁን እሱን ፈልጌው አጥቼው አላውቅም። ማለት እንደዋወላለን ሊያንስ በስንት ጊዜ ብሏት ነው መሰለኝ። ማለት አሁን ለምሳሌ በወር አንዴም ሁለቴም እንገናኛለን። ማደር ካለብንም አብረን እናድራለን። መደረግ ያለበትን ነገር እናደርጋለን። ኧረ እባክሽ ታዲያ ሲያምረው ሲያምረው ለሚያጮህልሽ። አዎ ያው ሴተኛ አዳሪ ጋር ከሄደ አርቲስት ስለሆነ ጉዱ ስለሚወጣ ሆነም ቀረም ከተነካካው አይቀር አንቺው ትሻይኛለሽ ይልና ጸጉሩ ሲቆምበት hi ይልሻል። አንቺም hi ትይዋለሽ፣ ታድሪያለሽ። ኧረ ላም አለኝ በሰማይ ወተቷንም አለ። ፈሪ እመቤቴን ፈሪ፣ እመቤቴን ፈሪ። ሁለቱ ልጆች ከወለደ በኋላ ጭራሽ አግኝቼው አላውቅም። አዎ አንዳንድ ሴቶች አንዳንድ የምንለው ነገር አለ። እውነት ይመራል። ዋጥ አርጊያት። መድኃኒት ወስጃለሁ፣ it's okay፣ ችግር የለም እሺ፣ የወሊድ መከላከያ ወስጃለሁ እንልና ስናረግዝ የወሊድ መከላከያውን አሸንፎ መጣ። እኔ ታዲያ እኔ ፈጣሪ አይደለሁ፣ ፈጣሪን አልዋጋው የምንለው ነገር አለ። ልክ ስወልድ text አረኩለት፣ ሁለት ወልጃለሁኝ ስምንት ይቀረናል ስለው 10 አርጊያቸው ከፈለግሽ ብሎ block አረገኝ አለች። አልፈለገም ማለት ነው። ልጅ ለመውለድ መነጋገር ያስፈልጋል። ልጅ ለመውለድ መነጋገር ያስፈልጋል። ከአንድ ወንድ ልጅ ልጅ ስትወልጅለት ፍቃደኝነቱን መጠየቅ አለብሽ። ካንተ ላርግዝ ወይ አርግዥ ብሎ ነው። ዝም ብሎ የዘር ፍሬ መርፌ ተወግቻለሁ እንዲህ ብያለሁ ችግር የለውም it's okay ነው window period ላይ ነኝ እዛ በአሁን እንትኑ ጥሩ ሁኔታ ላይ ስለሆንኩ አይረገዝም ምናምን ብለሽ አይደለም። ቁጭ ብለሽ በጠረጴዛ ዙሪያ ተቀምጠሽ እርግጠኛ ነው ወይ ለአባትነት ስነ ልቦና ተዘጋጅቷል? የአባትነት ስነ ልቦና አለ ወይ? ከኔ ጋር የዘር ፍሬ ለመቀራቀር ፍቃደኛ ነህ ወይ ብለን መጠያየቅ አለብን። እኔ መጠየቅ አለብን። ሲጀመር እኔ ካልተጠየቅኩኝ ፍቃደኛ ካልሆንኩ አላረግዝም። ዋናዋ ቀፎዋ እኔ ስለሆንኩኝ አቃፊዋ እንዴት አድርጌ ማህፀኔ መቋጠር እንዳለብኝ ስለማውቀው ችግር የለም። ግን ከዛ ሰው የዘር ፍሬ እኔ ማህፀን ውስጥ ገብቶ ለማፍራት የዛን ሰው ፈቃደኝነት መጠየቅ አለብን። ዝም ብሎ ልጅ አይረገዝም። እኔም ወንድ ብሆን ወንድ ቢሆን ብዬ አሰብኩት ከማልፈልጋት ሴት፣ ከምጨቃጨቃት፣ ንግግሯ ከምታስጠላኝ ሴት የዘር ፍሬ እንዲኖረኝ አልፈልግም። ግን ሲያምረኝ ሲያምረኝ አጮህላታለሁ፣ ሲያምራት ሲያምራት ታጮህልኛለች። አግኝቼ ግን ያው ፍቅር ያው ተንፈስ ዘይት እንቀያየራለን። ነገር ግን የዘር ፍሬ ለማፍራት ፈቃደኝነት የመጠየቅ አለበት። አትሳሳቱ ሴቶች። እኛ ጋር ምንዝህላልነት አለ። ከፍተኛ ለራሳችን የምንሰጠው የወረደ ግምት አለ። ለራስሽ የወረደ ግምት ከተሰጠሽ አውቆ የሞተውን ሲሰማ ቅበረው ተብሏል። በቁሙ የሞተ ሰው አውቆ የሞተውን ሲሰማ ቅበረው ብሏል። ለራስሽ የምትሰጪው ግምት የተስተካከለ መሆን አለበት። በመጀመሪያ ደረጃ የመጀመሪያ ልጇን ወልዶ ጭቅጭቅ ሲበዛ ከኔ ጋራ አዳምጡት ግቡና ዩሃ ሚዲያ ላይ አብሮ የመኖር የጋብቻ አይደለም future የለንም ብላለች። በቃ ምንም አይነት future እንዲህ ከኔ ጋር ጭራሽ እኛ ስለ ትዳር አስበን አናውቅም። እንደዚህ አይነት ወሬ ከኔ ጋር አያወራም ብላለች። Future ከሌለው አላማ ከሌለው ሰው ጋራ እንዴት ነው ሲያምረው ሲያምረው እየደወለልሽ ነዳጅ የምቀይረው? ነዳጅ የሚቀይረው ቆይ ቀይሩ። መቼስ አንድ ፊቱን እሱም ዝሙተኛ ነኝ ብሏል። ዝሙት ነው እሱ ኃጢአቱን ተናግሯል። ዝሙተኛ ነኝ ብሏል። ለዛ እኮ ነው ዝሙተኛ ነኝ ያለው። ቢያንስ ከዘሞትኩ አይቀር ከአንድ ዝሙታዊ ሴት ጋራ አንድ ዝሙተኛ ወንድና አንድ ዝሙተኛ ሴት ተገናኝታችሁ እየዘሞታችሁ ነው። ግን አላማ ከሌለው ከማያገባኝ ሰው ንግግሬ ከማይጥመው ሰው ጋራ እንዴት ነው መውለድና ከአንድም ሁለት ላድርጋቸው ብዬ የማስበው? በግድ ነው እንዴ? በግድ ነው እንዴ? ስለዚህ ምርጥ የገጠር ልጅ ይሄ የሴቶች ጉዳይ ነው፣ መነጋገር አለብን። ሴቶች ቢመርሽም ዋጪ። አብዛኛውን ሴቶች ማለት ነው በራስ የመተማመን የወረደ ለራስ የምትሰጡት ግምት ያለመፈለግ ስሜት፣ ሌላ ሰው አይወደኝም፣ ከሱ የተሻለ ሰው አላገኝም፣ የሆነ በራሳችሁ ያለመተማመን ለራሳችሁ የወረደ ግምት ያላችሁ ሴቶች አስጠቂዎች እየመጣችሁ እዚህ ጋር አትነፋጠጡብኝ። ለራሳችሁ ትልቅ ግምት ስጡ። ዞር በል ከዚህ ሂስ። ገና የዛሬ የመጀመሪያዋ ልጅ ወልዳ አብሮ ሳያሳድግ ቀርቶ እናቷ ቤት ማሳደግ ስትጀምር ጥፋ ከዚህ ብትለው ኖሮ እስካሁን እሷም የሌላ ትዳር ውስጥ ነበረች፣ ወይ እሱም ይፈልጋት ነበር ቆራጥነቱን አይቶ። አያችሁ ንብረት ገላው እንዴት መረጥካት ይችን ሴት ሲባል በራስ መተማመኗ ያለው ይቺ የልጆች እናት ውሽማው ፍቅረኛው ማለት ነው በራስ መተማመን አልነበራትም ማለት ነው። አያችሁ፣ በራስ አለመተማመኗ በጣም ደብሮታል ማለት ነው። አንድ ነገር ልንገራችሁ፣ ሰው በባህሪው ሴትም ትሁን ወንድም ይሁን በራስ መተማመን ያለው ሰው ይወዳል። ቆፍጣና ሰው ይወዳል። የውሳኔ ሰው ይወዳል። በቃ አብረን ባንኖርም ምን ችግር አለ? በቃ ጓደኛ እስከሌለህ ድረስ፣ ጓደኛ እስከሌለኝ ድረስ አብረን ብናሳልፍ የምትዩ ከሆነ ምን ያክል የወረድሽ፣ ምን ያክል ለራስሽ የረከሰ ቆዳ፣ ቆዳሽን እንዴት እንዴት ርካሽ አድርገሽ እንደምታዩ ስለሚያስብ ከአንቺ ጋር አይደለም future ከሰዓት አግኝቶሽ ነገ ቁርስ ከአንቺ ጋር መድገም አይፈልግም። የራሳችንን ስህተታችንን መዋጥ አለብን። ስህተት አለ። ስህተትን እየተነጋገረን ነው የምናርመው። እንደ ኢትዮጵያ ፖለቲከኞች እያድበሰበስን አይደለም። 100 ምናምን ዓመት ሙሉ ህዝብ እያስጨረስን እየተነቋቆርን መኖር አለበት። ስህተት አለብን፣ ሴቶች ስህተት አለብን። ከእንደዚህ አይነት ጨምላቃ ጋራ እሷም ጨምላቃ እሱም ጨምላቃ ሆኖ ነው እንጂ እነዚህ ጨምላቆች ሶስት ልጅ መውለድ አልነበረባቸው። የእሷ ይባስ። ሲያምራት ሲያምራት ብቻ የምታጮህለት፣ ሲያምረው ሲያምረው ብቻ ከሚያጮህለት ሴት እንዴት የሰው ልጅ የዘር ፍሬ ያፈራል? እንዴት ሰው የዘር ፍሬ ያፈራል? ከራሷ ከንግግሯ እስከ መጨረሻው ስሙት። በነገራችን ላይ ሁለቴ ነው፣ እመቤቴን ሁለቴ ነው የሰማሁት። ሁለቴ ነው የሰማሁት። እስከ መጨረሻው ስሙት። በድንግል ማርያም ልጅ የመጨረሻ እኔ በዚህ ደረጃ የወረደ ስብዕና፣ የወረደ ለራስ ግምት ያላት ሴት እናቴ ከወለደችኝ አጋጥሞኝ አያውቅም። ብዙ አህያ የሆኑ ሴቶችን አውቃለሁ። ብዙ ደነዝ የሆኑ ሴቶች እየተደበደቡ፣ እየተረገጡ፣ ጥርሳቸው እየወለቀ የሚኖሩ ሴቶችን አይቼ አውቃለሁ። እንደዚች አይነት ደነዝ ግን 11 ዓመት ሙሉ እናቷ ቤት ተቀምጣ ውሽማዋ ጋር እየሄደች እያደረች ከውሽማዋ መንታ ልጅ የምትወልድ የወረደች ሴት ግን አጋጥሞኝ አያውቅም። እኔ ሴቷ፣ እኔ የሸዋይቷ ልጅ ከእንደዚህ አይነት ሰው፣ ከኔ ጋር አላማ ከሌለው ሰው ጋራ፣ ንግግሬ ከማይጥመው ሰው ጋራ፣ ለኔ ምንም አይነት ቦታ ከሌለው ሰው ጋራ፣ የሆነ የሆነ ነገር ቀን በወር አንዴ በወር ሁለቴ ስንፈላለግ አብሬው ከምጋደመው ሴት ግን አልወልድም። አንዴ ተሳስቼ ልወልድ እችላለሁ። ሴት ለራስሽ ያለሽ ግምት የተስተካከለ ይሁን። ሴት ስለሆንኩኝ እንድልልሽ አትጠብቂ። ለራሳችን የምንሰጠው ግምት የወረደ ነው። አብዛኛ ሴቶች ለራሳችን የምንሰጠው ግምት የወረደ ነው። ቆፍጣናን ሴት ብቻዋን አይታችኋት ታውቃላችሁ? መልኳ ቢያምር ባያምር፣ መሀይም ብትሆን፣ የተማረች ብትሆን፣ ቆፍጣናን ሴት ብቻዋን አታገኟት። ገብቷችኋል? የልጅቷ ሞራል የሚነካውስ እህቴ ሳራ ትሰሚኛለሽ? የልጅቷ ሞራል የሚነካውስ የአንቺ ስራ ነው። እናትሽ ቤት ቁጭ ብለሽ ከፍቅረኛሽ የምትወልጂ ከማይፈልግሽ፣ ያው text ላይ ወለድኩኝ እኮ፣ ሁለት ወልጃለሁ 10 ይቀረናል፣ ሁለት ወልጃለሁ ስምንት ይቀረናል ስትይው ለምን ልክ ከፈለግሽ 10 አታረጊውም አላቀልሽም ከሚልሽ ወንድ ጋር የምትጋደሚ በአንቺ በእናቷ ትፈር፣ በአባቷ አይደለም። አባት አባት ነው፣ አንድ ፊቱ ነው። አባት አባት ነው። ማህፀኑ ያንቺ አንቺ ነሽ መጠንቀቅ ያለብሽ። በአንቺ ትፈር ልጅሽ። እናትሽ ቤት ቆጭ ብለሽ ከማይፈልግሽ ሰው ጋር ንግግሬ አይጥመውም እንኳን ጽሁፌ ብለሻል። ንግግሬ እኔ የምናገረው አማርኛ ለሱ ምንም አይጥመውም። በቃ ምንም ብናገር አይጥመውም። በቃ እኔ ከተነፈስኩኝ እኔ እና እሱ መጨቃጨቃችን ነው። በቃ ምንም አይጥመውም ካለ አይወድሽም። በቃ ከማይወድሽ ሰው የወለድሽው አንቺ ፈሪ ለልጅሽ። እኔ ንብረት ገላው አንድ ተራ አርቲስት ነው ጨምላቃ። ደስ የሚለው ግን እኔ ዝሙተኛ ነኝ ሲል ለምን ትናደጃለሽ? እኔ ሴተኛ አዳሪ አይደለም። ሴተኛ አዳሪ እኮ ምን አረገች? ገንዘብ ተከፍሏት፣ ያው ተከፍሏት፣ hey አንጣ ይሄን ያህል ብር አብልቷት አጠጥቷት አስደንሷት አስጨፍሯት ከፍላ። እንዲህ ሴተኛ አዳሪ በምን ጣዕሟ? ሴተኛ አዳሪ ካንቺ በምን ጣዕሟ፣ በምን ጣዕሟ በልታ ጠጥታ ጨፍራ ውስኪ አስከፍታ ገንዘብ አስከፍላ የምታድር ሴተኛ አዳሪ በምን ጣዕሟ ሳራ ካንቺ ማለት ነው። አንቺ እኮ የሴት የቤት ልጅ ግምት የሌለሽ፣ ዋጋ የሌለሽ፣ በነፃ የምትጋደሚ ነሽ። እኔ ሴተኛ አዳሪ አይደለሁም። ሴተኛ አዳሪ ምን አጠፋች? በገሃድ ስለወጣች ነው። ታዲያ ሴተኛ አዳሪ ካልሆንሽ እናትሽ ቤት እናትሽን አንገቷን አስደፍተሽ አንቺ ስላልሽ ነው። እኔ አላቅሽም፣ አታውቂኝም። እናትሽን አንገቷን የመጀመሪያውን ሳታስደፊ ሁለተኛ መንታ ይዘሽላት ስትወጪ በይ ቤት ተከራይተሽ ውጪልኝ አለችሽ። ሴተኛ አዳሪ ምን አጠፋች? ምን አጠፋች ሴተኛ አዳሪ?
ሴተኛ አዳሪ አይደለሁም ስትይ ምን አጠፋች ሴተኛ አዳሪ? ምን አድርጋለች ሴተኛ አዳሪ? አንድ ፊቱን እኮ አምናበት አስከፍለው ነው፣ እንደውም በነጻ አትሰጠውም ሴተኛ አዳሪ። አንቺ እኮ ንግግርሽ እንኳን አይጥመውም እኮ። እርግጠኛ ነኝ ጥሩ ራት ራሱ የሚጋብዝሽ አይመስለኝም አብራችሁ ትታድሩ። ምክንያቱም ምንም አይጥመውም ብለሻል። ግን ያው እኔ እሱን ፈልጌ አገኘዋለሁ፣ እሱ እኔን ፈልጎ ያገኘኛል ማለት በወር አንዴ ምናምን በቃ እንገናኛለን፣ የምናደርገው እናደርጋለን፣ ማደርም ካለብን እናድራለን። አንቺ በዚህ እድሜሽ ከፍቅረኛሽ ጋር ከእናትሽ ቤት ሄደሽ ዛሬ እናቴ አልመጣም በጊዜ ተኚ የምትይበት እፈሪ። አንቺ ልጅሽ በአንቺ ትፈር። ገብቷችኋል? አንዳንድ ጊዜ እውነትን መጋፈጥ አለብን። እውነትን መጋፈጥ አለብን። የሃይማኖት አባት ምናምን ለምትሉ ለነፍስ አባት ኃጢአታችሁን ትናዘዛላችሁ፣ ጾም ይሰጣችኋል፣ ታገባላችሁ። አራት ነጥብ። ለነፍስ አባት ነው እንጂ ሃሎ ሃሎ እንዲህ አድርጌ ያለሁኝ እንዲህ ፈጥሬ ያለሁ አትሉም። ንብረት ገላው ለነፍስ አባት ተናግሮ ይሆናል። ያኔ ሃይማኖቱን ሃይማኖተኞች ይናገሩ፣ እኛ አያገባንም፣ ምእመናኑ አይመለከተንም። ኃጢአት ስትሰሪ ለነፍስ አባትሽ ትናገሪያለሽ። በአደባባዩም ጫፉን ተናግሯል። እኔ ዝሙተኛ ነኝ ብሏል። ለነፍስ አባቱ ያለውን ነገር ተናግሮ ጾም ጸሎት ተሰጥቶ ሊሆን ይችላል። አይመለከተንም። ባክሽን በሰው ህመም ምናምን አትበይ ሀና ማለት ነው። ቆፍጠን በይ፣ ቆፍጠን በይ። አንዳንድ ሴቶች ልክ በራሳችሁ የራስ መተማመን ስለሌለባችሁ ለእናንተ እንዲመቻችሁ ነገር እንትን ስለተባለላችሁ ወይኔ እኔ እናት አፈር ብሉ ወንዶች። ማህፀንሽን አትይዥም እንዴ? ማን አስገደደሽ? ማን አባቱ አስገደደሽ? እቃሽን ያዢ። እቃሽን ለደህና ወንድ ስጪ። እቃሽን ለደህና ወንድ ስጪ። አትነፋጠጭብኝ። እናትሽ ቤት ተቀምጠሽ እየደወለ ሲያምረው እየደወልሽለት ሲያምርሽ ሄደሽ እየተጋደምሽ ወንድ ልጅ አፈር ይብላ። ለምን ወንድ ልጅ አፈር ይብላ? እናቱ ትፈልገዋለች። ለምን ሴት ልጅ አፈር ትብላ? አባቷ ይፈልጋታል፣ እናቷ ትፈልጋታለች። እቃሽን ያዢ እንዴ፣ ማህፀንሽን ያዢ። ለማንም ይሄ ወሮ በላ አላማ ለሌለው ለማይወድሽ ከአንቺ ጋር አብሮ መኖር ለማይፈልግ ሰው እንዴት አንቺ ፍሬ ትቋጥሪያለሽ? አንቺ ከብት ነሽ እንዴ? የሰው ልጅ ካስተሳሰቡ የሚለየው እኮ ከእንስሳ የሚለየው በአስተሳሰቡ። አንቺ ላም ነሽ እንዴ? አንቺ በግ ነሽ እንዴ? በግ ላም ነው። ዝም ብሎ ላዩ ላይ ይሳፈርባታል፣ ታረግዛለች። ሌላው መጥቶ ላዩ ላይ ይሳፈርባታል፣ ታረግዛለች። አንቺ ከብት ነሽ እንዴ? እምቢ አትይም እንዴ? እንኳን የማይወድሽ ለአንቺ attention የማይሰጥሽ ንግግሬ አይጥመውም ብላለች። እኔ እኮ እሷ ካለችው አንጻር ነው ንግግሬ በፍጹም አይጥመውም ብላለች። እኔ የምለው በሙሉ አይጥመውም። እስቲ ስለ ትዳር አብሮ ስለመኖር አስባችሁ ታውቃላችሁ? ኧረ በስመ አብ፣ ከእሱ ጋር ቀድሞ አብሮ ስለመኖር ስለ ትዳርም አስበን አናውቅም አለኝ። Period በቃ። ሰው ከኔ ጋራ future ከማያወራ፣ ወደፊት አብረን ኖረ ልጆች ወልደን እያለ ስለ ወደፊት ከማያወራ ሰው ጋራ እንዴት ነው አብሮ ተኝቶ ልጅ የሚወልደው? ኪያ ግርማ አትዘባርቂ አንቺ ደግሞ። እና ወጥቼ ልጅ ወልጄ ብቻዬን እያሳደግኩ ነው። ህይወት አስቀጠልኳ። ጀግና ሴት ወንድ ሴት ነኝ እኮ እኔ ጀግና፣ የእውነት ጀግና፣ የሸዋ አባት ያሳደገኝ ጀግና፣ ጀግና ያሳደገኝ። ህይወት ይቀጥላላ፣ ህይወት ይቀጥላላ፣ ህይወት ይቀጥላላ። No, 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 no። እኔ ልጄን በጋሪ ይዤ እኮ ነው በበረዶ ትምህርቴን የተማርኩት። ልጄን በጋሪ ይዤ ነው በበረዶ ትምህርቴን የተማርኩት። እና ልጅህን ውሰድ፣ ልጅህን ጠይቅ እያልኩኝ እኮ ከተለያየሁ በኋላ ሌላ ልጅ አልደገምኩም። ይሄ የበታችነት አስተሳሰብ ነው። የበታችነት አስተሳሰብ ነው። ከማይፈልግሽ ሰው፣ ኪያ አዳምጪ፣ ከማይፈልግሽ ሰው አይደለም የዘር ፍሬሽን ለሱ ደግመሽ አምባሻሽን መስጠት የለብሽም። ዓይንሽን ማየት የለበትም። የማንኛችሁም ብሔር ብሔረሰቦች እኔ የምናገረው የምሰሙኝ እህቶቼ፣ የማይፈልግሽን ሰው ቀድሞ ምን ቀድሞ ከአንቺ ጋር በንግግር የማትግባቢው፣ ለአንቺ ክብር የሌለው፣ ለቤተሰቦችሽ ክብር የሌለው፣ ለአንቺ ሞራል ለማይጠነቀቅ ሰው ለምን ቤተ መንግስት የተቀመጠው መንግስት አይሆንም? ማን አባቱ ስለሆነ ነው ከአንቺ ጋር የሚተኛው? ማን ስለሆነ ነው ከአንቺ ጋር የሚተኛው? ካልፈለገሽ አልፈለገሽም እኮ። ካልፈለገሽ አልፈለገሽም። እንዴት ከማይፈልገኝ ሰው ጋር አብሬ እተኛለሁ? አንዴ እኮ ትሳሳቻለሽ፣ ሰው ነኝ። አንዴ እኮ ትሳሳቻለሽ። ሁላችንም አንዴ ተሳስተናል እኮ የሀገሬ ልጆች፣ ሁላችንም ተሳስተናል። አንዴ ይሆናል ብለን ትዳር ይዤ ከሱ ጋራ ምናምን ምናምን ብለን ሰው እንዴት ሁለቴ ይሳሳታል? እንዴት 11 ዓመት ሙሉ ምንም አይነት ስለ ትዳር አብሮ ስለ መኖር ከማያስብ ሰው ጋር አብሮ ኖሮ ዛሬ ለምን አገባብኝ? ከእሷ ጋር እኮ ስለ ጋብቻ አውርተው አያውቁ።
አብሬሽ እኖራለሁ ብሎ ቃልም አልገባም። ቀለበትም አልገዛለትም። ለኔ ኮንጎ ጫማ ገዝቶልኝ፣ ፕላስቲክ ነጠላ ጫማ ገዝቶልኝ አያውቅም ብላለች። እና ነጠላ ጫማ ከማይገዛ ሰው ጋራ እንዴት ሰው አብሮ ይተኛል? ተው እንጂ። እኔ ዛሬ ተነስቼ ንብረት ሲያስጠላ፣ ይሄ ደግሞ አርቲስቶች ለእኛ ያስተምሩናል አይደለም። ከሰው ልጅ የምትማሩት ነገር አለ፣ የማትማሩበት ነገር አለ። እውነታውን መለማመድ አለብን። እኔ ሴቶች ላይ ነው መስራት የምፈልገው፣ ማለቃቀስ አልፈልግም። የምን ማለቃቀስ ነው? በራሳችን ጥፋት ስንት ዓመት አለቀስን። መኪና አስገዝቷት ትቷት ሲጠፋ አለቀስን። እየጀነጀነ ብር ሲወስድባት አለቀስን። ያላትን ገንዘብ ብልት ብሎ አድርጎ ልጆቿን ጥሎ ሲጠፋ አለቀስን። ደግሞ በፈቃደኝነት ሲያምረው ሲያምረው እየደወለ፣ ሲያምራት ሲያምራት እየደወለች ለሚገናኙ ሰዎች ወንዶች አፈር ይብሉ ማለት አለብን እንዴ? No። ለምን አፈር ይብሉ? እናቱ ትፈልገዋለች። No ማለት ያለብሽ አንቺ ነሽ ወይ ማማዬ? ቀሚስሽን ወደታች። No ማለት ያለብን እኛ ነን። እ እ Was? Was? መጠንቀቅ አለብን። እኔ የሴት ልጆች እናት ነኝ።
Nee. Aber nicht holen. Ich schau nachher dann. Ich schau dann gleich.
እኔ የሴት ልጆች እናት ነኝ። እንዲች አይነት ሴት ልጅ ግን እንድትኖረኝ አልፈልግም። እንዲች ሲጀመር ከኔ ወጥታ ምን ቆርጧት ነው እንዲህ አይነት ጨምላቃ ሰውዬ ሲያምረው ሲያምረው እያጮኸላት እቤቴ እናቴ ዛሬ አልመጣም በሩን ዝጊ እያለችኝ፣ እናቴ ዛሬ አልመጣም በሩን ዝጊ እያለችኝ፣ no, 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 አይታሰብም። ሳይቃጠል በቅጠል በመጀመሪያው ነው። ሲጀመር ከኔ ማህፀን ወጥታ እንደዚህ አይነትም ልጅ ልትሆንም አትችልም። ገብቷችኋል? አያድርስ አትበይ ኤልሻዳይ፣ ዝም በይ። ይሄ ነገር ካለብሽ ለራስሽም ተጠቀሚበት። ይሄ አያድርስ ነው ምናምን የምትሉ ሰዎች ያለባችሁ ሰዎች ነው። ተማሩበት። ካልፈለገሽ አልፈለገሽም ነው። አራት ነጥብ አስመሪበት። ካልፈለገሽ፣ ከአንቺ ጋር future ካላወራ፣ ስለ ወደፊት አብሮ ስለመኖር ለአንቺ ክብር ካልሰጠ፣ ለቤተሰቦችሽ ክብር ካልሰጠ አራት ነጥብ። የሆነው ሆኖ ልጆቹን መንከባከብ የሆነው ሆነ። የመጀመሪያ ልጁንማ አንዴ በአፍላ ፍቅር ምናምን ስለመጣች አምኖበታል። ሁለተኛው ልጅ ላይ አላመነበትም። በቃ ይሄ ደግሞ ስህተቱ እኛ ጋር ነው። ሲያጮህልሽ ስትሄጂ መድኃኒትሽን መቀበል አለብሽ። ተወልደዋል፣ ልጆቹን ይጠይቅ ለራሱ ሲል፣ ለእኛ ሲል አይደለም፣ ለራሱ ሲል። ልጆቹን ቢጠይቅ ለራሱ ነው። መጀመሪያ ለራሱ ነው የሚጠቅሙት። መጀመሪያ ልጆች ሲበላሹ ቤተሰቦቻቸውን ነው የሚጎዱት፣ ከዛ ነው ሀገር የሚጎዱት። ለራሱ ሲል ይጠይቅ ከፈለገ ማለት ነው። ነገር ግን ሁለቱ ልጆች ሲረገዝ ጠፋ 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 ጠፋ፣ ተያይተው አያውቁም። ለምን ብላችሁ መርምሩ። ምክንያቱም ሳይፈልግ ነው የተወለዱት። ለምንድን ነው ከማይፈልግሽ ሰው የማይፈልጋቸውን ልጆች የምትጸንሽው አንቺ ሴት ሆይ ነው እየጠየቁሽ ያለሁሽ። እኔ ስለ ሳራ ስለ ንብረው ገደል ይግቡ፣ ስለ ሌሎች ቀሪ ሴቶች ነው የምነግራችሁ። ወጥቶ አደባባይ ላይ መነፋጠጡ አይጠቅምሽም። ወንዶች ገደል ግቡ አፈር ብሉ ብታይ አይጠቅምሽም። ለምን አፈር ይብላ? ወደሽ አይደል እንዴ? ሲያጩህልሽ እኮ አለመሄድ ትችያለሽ። ዛሬ አስፈልግኸኛል አትመጣም እንዴ? ልምጣ እንዴ? አዎ በእናትህ ና እስቲ ዛሬ በቃ እናሳልፍ። በቃ ዞር ተዛዙሮ አንተም አላገባህ እኔም አላገባሁም። ያው እንግዲህ እስክታገባ እስካገባ ድረስ እንደባበር እያልሽ ለምታገኘው ሰው ልጅ የምትወልጂ ከሆነ ጥፋቱ ያንቺ ነው። የኔ እናት ልልሽ አልችልም። ምን ሆነሻል? አካል ጉዳተኛ አይደለሽ፣ ጤነኛ ነሽ። የማይወድሽ ከሆነ፣ ከአንቺ ጋራ ስለ ወደፊት አብሮ መኖር የማያወራ ከሆነ፣ ለአንቺ ኢምንት ስሜት ከሌለው፣ ሲያምረው ሲያምረው ዘይት ከሚቀይርብሽ ወንድ ጋራ፣ ሲያምርሽ ሲያምርሽ ዘይት የምትቀይሪለት ወንድ ጋራ እንዴት ታረግዣለሽ? የአንድ አባት ልጆች እንዲሆኑ ፈልጋ ነው ብላለች። ተረዷ። ኧረ እባክሽ ሰውየው ሳይፈልግ ነው እንዴ? ፍሬ ህይወት ስዩም ሰውየው ሳይፈልግ ነው እንዴ? በግድ ነው እንዴ የአንድ አባት እንዴ? እኔ እኮ አሁን እኔ ወንድ ብሆን ዘሬ መጠየቅ አለብኝ። ከከሌ መውለድ ትፈልጊያለሽ ወይ? እኔ የሞራል ዝቅጠት ካላት ሴት፣ በራሷ ከማትተማመን ሴት፣ እናቷ ቤት ሆና በ30 በ40 ዓመቷ እናቷ ቤት ሆና boyfriend ዷ ጋር ከምታድር ሴት መውለድ ልፈልግ አለምን ልፈልግ የዘሩ ባለቤት መጠየቅ አለብኝ። ገብቶሻል? ዝም ብሎ እንትን አይባልም። በተገኘውበት የኔ ዘር የሚዘራው ማሽላ ወይ ዘንጋዳ ወይ በቆሎ አይደለም።
መጠየቅ አለብኝ። እኔ ወንድ ብሆን ብዬ ሳስብ ከማን ሴት እንዴ፣ እኔ እኮ ራሱ ከምን አይነት ወንድ መውለድ እንዳለብኝ መርጬ አይደል እንዴ የምወልደው? ይሄ እንኳን ቢወደኝም ቢያምርም መልኩ ቆንጆ ቢሆንም ሰካራም ነው፣ ጫት ቃሚ ነው ብለን የናቅነው ሰው የለም እንዴ? ከዛ ሰው ከሰካራምና ከጫት ቃሚ ከምናምንቴ መልኩ ስላማረ ብቻ ልጅ ዘርሽን አፍሪ ብትኝ እኔ ከዚህ ልጅ ከባብ ልጅ እርግብ እጠብቃለሁ እንዴ? መጠየቅ አለብኝ። ከአንድ እንዲሆን ፈልጌ ነው። ይሄንን አስተሳሰብ ፋቂ ከጭንቅላትሽ። ከአንድም ቢሆን አንቺ ነሽ የፈለግሽው፣ እሱ አልፈለገማ። እሱ አንቺን አይወድሽማ። ከማይወደው የተወለዱ ልጆች ላይፈልግ ይችላል። እንዴ ሴቶች ምንድን ነው የምታስቡት? ከሚወድሽ ነው መውለድ ያለብሽ። የሚወድሽ ከሆነ ልጆቹን ይንከባከባል። አብራችሁ ልጆቻችሁን ከማይወድሽ ሰው አይ መድኃኒት ወስጃለሁ፣ ችግር የለውም፣ window period ላይ ነኝ፣ ዛሬ ነኝ የታጠብኩት፣ ዛሬ እኮ ታጥቤ ዛሬ ከጨረስኩኝ እኮ አይረገዝም ብለሽ አርግዣለሁ ስትዩ በ block ነው የሚጠረቅምሽ። ምክንያቱም ከአንቺ የዘር ፍሬውን መቀላቀል አልፈለገም። ከአንድ ይሁኑልሽ ከሶስት ይሁኑልሽ ምን አገባው እሱ። የመጀመሪያውን ተሳስቷል። ሁለተኛ ግን ከአንቺ ጋራ የዘር ፍሬ አይፈልግም። ካልፈለገ ለምን ከኔ ጋር ይተኛል ካልሽ፣ ያው እንግዲህ እሺ ካልሹም የነፃ ማን ይጠላል? ሌላ ቦታም ቢሄድ ከባድ ስለሆነ ወይ ገንዘብ ያስወጣል፣ ለዝናም ጥሩ አይደለም ሴት ማቀያየር። ስለዚህ ያለው አማራጭ አንዴ ተነካክቻለሁ እስካገባ ድረስ ጸጉሬ ሲቆምብኝ ሲቆምብኝ ላጩህላት ይላል። ጸጉሩ ሲቆምበት ሲቆምበት ያጮህልሻል። እሺ ስትየው አብሮ ትንፈስ ይላል ትንሽ። እና ከአንድ እንዲሆኑላት ፈልጋ ነው የምትሉ የመጀመሪያው ስህተት ነው። እኔ በጣም ነው የማፍረው በሀገሬ ሴቶች፣ በተለይ ከአንድ ቢሆኑ የምትሉ፣ ከማይወዳችሁ ሰው አስገድዳችሁ ከሱ ሁለት ሶስት አራት ልጅ ለመውለድ የተሰለፋችሁ ከብቶች፣ ላሞች፣ በእናንተ በጣም ነው የማፍረው። ወንዱ መጠየቅ አለበት። ፍቃደኛ ነው ወይ? እባክሽ ውለጅልኝ ብሎ መጠየቅ አለበት ያ ወንድ። እባክሽ ውለጅልኝ። አንቺም ደግሞ አስበሽ ከዚህ ሰው ልወልድለት ይገባል። Okay፣ ብወልድለት ከሱ የተወለዱ ልጆች ጥሩ ስነ ምግባር ይኖራቸዋል። ልጆቹን በጥሩ ስነ ምግባር ያሳድጋል። ጥሩ ስነ ምግባር ያለው ሰው ነው። ቤተሰቦቹ፣ እህቶቹ ምን አይነት ናቸው? ስብዕናቸው ጨዋ ናቸው? ሴሰኛ ናቸው? መጠጥ ሱስ አለባቸው? የእጅ አመል ሱስ አለባቸው ብዬ አገናዝቤ ወጥቼ ወርጄ የስራ ባህላቸው እንዴት ነው፣ የትምህርት ባህላቸው እንዴት ነው ብዬ አስቤበት ነው የምወልድለት። እሱ ስለጠየቀኝም አልወልድለትም። አትፍረዱ፣ አትፍረዱ። ምንድነው አትፍረዱ? አትፍረዱ በአካል ጉዳተኛ ብቻ ነው የኔ እናት የሚሰራው። አካል ጉዳተኛም እኛ ሀገር ላይ ሆኖ ነው እንጂ አካል ጉዳተኛም የራሱ የሆነ ብቃት አለው። ጤነኛ ለሆነ ሰው እየመጣ ለሚነፋ አሁን ማን ነው ጥፋተኛ? ሁለቱም ሲዘሙቱ ምድረ ዝሙተኛ፣ ሁለቱም ሲዘሙቱ እነዚህ ልጆች ተፈጠሩ። ሁለቱም ዝሙተኞች ናቸው። ከዝንጀሮ መሀል ማን ሊመራርጡ አሉ። ከዝንጀሮ ቆንጆ ማን፣ ሁለቱም ዝሙተኞች። በቃ እሱ ደግሞ አሁን ዝሙት በቃኝ አለ። ነፍስ አባቶቹ ጋር ሄደ፣ ተናዘዘ፣ አገባ። እሷ ደግሞ ልጆቿ ከአንድ እንዲሆኑላት ትፈልጋለች። ከእሱ ጋር ወልዳለች። Text ጽፋ ሁለት ወልጃለሁ ስምንት ይቀረናል ስትለው ከፈለግሽ 10 የሚቀርሽ ብሎ block አድርጓታል። ወዳ ነው ያመጣችው። ልጆቿ ታሳድግ አራት ነጥብ። በቃ እሷ የርቢ ላም ናት እንዴ? የርቢ ላም ናት ወይ? ልጆች የሚወለድለት ጠፋ? ለምን ወዛደር አይሆንም? ልጆቹን የሚንከባከብ ተሸክሞ መጥቶ ለልጆቹ ዳቦ አንጠልጥሎ የሚመጣ የጨዋ ልጅ ወዛደር ጠፋ የሚወለድለት? ተሸክሞ ኩንታል ተሸክሞ ማታ ሲገባ ለልጆቹ ዳቦ ሩብ ኪሎ ስጋ ገዝቶ የሚመጣ ወዛደር ጠፋ የሚወለድለት? የጨዋ ልጅ ጠፋ? ዘሩን የሚወድ ሽንቱን የሚወድ ጠፋ የሚወለድለት? ከማይወድሽ ሰው ጋር ወልደሽ እዚህ መጥተሽ ፍረዱኝ አትፍረዱኝ፣ ፍረዱኝ ተብሏል። እየፈረድን ነው። እኔ አስምራችሁ፣ እኔ ሴት ነኝ፣ የሴት ልጆች እናት ነኝ። በራሴ ጥፋት ግን ወጥቼ ሰውን አልወቅስም። ካልተፈለግኩኝ ደግሞ በቃ እኔ በመሸነፍ አምናለሁ፣ በመበለጥ አምናለሁ። ካልተፈለግኩኝ አልተፈለግኩም፣ period። በቃ አልፈለገኝም፣ መብቱ ነው። ንግግሬ አይጥመውም፣ ወሬ አይጥመውም። አይደለ ያለችው? እስከ መጨረሻው ስሙ። ጫፍ ጫፍ ሰምታችሁ comment የምትሰጡ ሰዎች እንደዛ ነው ያለችው። መስክራለች እኮ ይረዳል አለች። እኔ ይህንን አይደለም ይረዳል፣ 10,000 ብር ይቆርጣል። በፊት 4,000 ነበረ፣ ከወለድኩኝ በኋላ 7,000 አረገ። አሁን ደግሞ 10,000 ብር፣ እሱን ይረዳል። በቃ ምንም ችግር የለም። አልረዳኝም አላልኩም፣ ይረዳል። ልጁን ይወስዳታል።
ሲወስዳት 300 300 ብር፣ 200 200 ብር በእጇ ይሰጣታል። ይዛ የምትመጣው ልጁን ያገኛል። እነሱ ቤት እየሄደች ታድራለች ብላለች። የኔ እናት፣ ከአንቺ ጋር አላማ ከሌለው፣ አብሮ የመጋባት ወሬ አይደለም አብሮ በፍቅረኝነት የመቀጠል ወሬ ተሳስቶ አውርቶ የማያውቅ ከሆነ ከእንደዚህ አይነት ሰው ጋር ምን ብለሽ ነው የምትወልጂው? ምን አይነት የሞራል ዝቅጠት ነው? ምን አይነት የሞራል ዝቅጠት ነው? ምን አይነት ለራስ የሚሰጡት ግምት ማነስ ነው? እንዴት ነው ያሰብሽው? ንብረት ገላውን እንደ ቅዱስ ሚካኤል ነው ያሰብሽው? እንደ ቸሩ መድኃኔዓለም ነው ያሰብሽው? እንደ ቅዱስ ገብርኤል ነው ያሰብሽው? ተራ እኮ ማንኛውም እንደ አዳም እንደ ሔዋን ተራ ወንድ ነው። ለአንቺ ጥሩ ስብዕና የሚሰጥሽ፣ ለአንቺን የሚወድሽ፣ እመቤት የሚልሽ፣ እንደምን ዋልሽ የልጆቼ እናት የሚልሽ ወዛደር አይበልጥም ከሱ? አይ አይበልጥም። ለራሳችን የምንሰጠውን ግምት እናስተካከል። በልጆች አናመሃኝ። አሁን ወልጃለሁ። የሁለት ልጆች እናት ነኝ። ህይወቴን ግን አስቀጥያለሁ። በየመንደሩ እየሄድኩኝ፣ በየቁቡ እየሄድኩኝ፣ በየድሩ እየሄድኩኝ እንዲህ ያረገኝ እንትን ብሎ ለልጆቼ እኔ እንዲሆኝ አላልኩ። ህይወት ይቀጥላል። ካልቀጠለም የራሱ ጉዳይ፣ ካልቀጠለም የራሱ ጉዳይ። መጀመሪያ እናት ስሆን የተቀበልኩት ነገር አለ። መጀመሪያ አስፈቅደሽ ውለጂ፣ ሴት ሆይ አስፈቅደሽ ውለጂ። Somebody እዚህ ጋር አሁን አንድ ወንድ አለ አይደለ? አስፈቅደሽ ልጅ እንውለድ ስትይው አይቻልም ፕሮግራሜ አይደለም ካለሽ አታለሽ አትውለጂ። እኔ ምን ላድርግ ታዲያ? መድኃኒቱ እኮ ነው። እኔ መድኃኒት ወስጃለሁ። መድኃኒቱን እምቢ ብሎ ከመጣ የመድኃኒዓለም ስራ ነው። አትዋሺ። ስንት ሴት እኔ አውቃለሁ። አንዱ በቃ መድኃኒቱን እምቢ ብሎ መጣለች፣ ምን ላድርግ ብሎ አብሮ የሚኖር ሰው አውቃለሁ። አይፈልጋትም። በቃ ለልጆቹ ብሎ የማይፈልጋት ሴት ኢትዮጵያ ውስጥ፣ የእውነት ነው የምላችሁ እግዚአብሔርን፣ በቃ አብረው መተኛት ምናምን የለም። ፊት አዙሮ አንዳንዴ ከፈለገ አንደኛው ክፍል ነው ሄዶ የሚተኛው። አብሯት በደንብ ፍቅር ግንኙነት የማያደርግ ጓደኛዬ ማለት normal እንደ ማንኛችሁም ጓደኛ ላይ እንደ ወንድማዊ ጓደኛዬ እኔም አውቀዋለሁ። አብሯት ከእሷ ጋር የፍቅር ግንኙነት አያደርግም። ብቻ ወልዶ ለምን እንዳይባል መጀመሪያ ከእሷ ጋር ሲሞዳሞድ መቅድዬ መድኃኒት ወስጃለሁ አለችኝ። ሴት ስለሆንሽ ላማክርሽ መቅድዬ አለኝ። እኔ ግን ሴት ስለሆንኩኝ እውነቷን ነው አልኩለት በሰዓቱ። ከዛሬ 10 ዓመት በፊት ነው። እውነቷን ነው አልኩለት ሴት ስለሆንኩኝ። መቅድዬ አንድ ነገር ልጠይቅሽ፣ ሴት ነሽና ስለ ሴት ታውቂያለሽ አለኝ። ምንድን ስለው ማለት እኔ ከእሷ ጋር አብሮ የመኖር አላማ የለኝም፣ ማለት ለትዳር የምትሆነኝ ሴትም አይደለችም። በጣም ብዙ ችግር አለባት። ምርጫ አይደለችም። በቃ እኔ እንደዚች አይነት ሴት አይመቸኝም። እውነቱን ስነግርሽ ያው ተዋወቅን፣ አንዳንድ ቀን አልፎ አልፎ አገኛታለሁ ምናምን ምናምን፣ ግን እኔ ለወደፊት ሚስቴ አድርጌ የማኖራት ሴት አይደለችም። ግን በአጋጣሚ አረገዝኩ አለችኝ። ለምን ታዲያ ኮንዶም አልተጠቀምክም ስለው መቅድዬ የወሊድ መከላከያ እየወሰድኩ ነው፣ ሉፕ ነው መርፌ ተወግቻለሁ ብላኛለች እና አሁን ያንን አሸንፎ መጣለችኝ አለ። ውሸቷን ነው አይባልም አይደለም። ያንን አሸንፎ ከመጣ እንግዲህ የፈጣሪ ተአምር ነው። ስለዚህ እኔ የፈጣሪን ተአምር ምንም ማድረግ አልፈልግም፣ ፈጣሪ በምክንያት ነው አለችኝ አለ። አሁን ወደ አራት ልጅ ነው አምስት ልጅ ወልዷል። ብታምኑም ባታምኑም ውጭ ሁሉ ያድራል። ምን አግብቷን ነው የምጠይቀው ሲጀመር ማለት ነው። የት ነህ ብላ የመጠየቅ መብት የላትም። እንዲህ አይነት ሴቶች አሉ። ጭንቅል ልዕልናቸው ለራሳቸው የማይጠነቀቁ፣ የዘቀጠ አስተሳሰብ፣ ለራሳቸው የወረደ ግምት ያላቸው፣ እግዚአብሔርን ነው የምላችሁ። ውጭ ሁሉ ያድራል። ምን አግብቷት የት ነህ ምን አሁንማ አራት አስወልዷታል። የት ነህ ማለት አትችልም። የሚገርመው ደግሞ ሰራተኛ የሚባል ራሱ ሲቀጥርላት ልጆቹ እንዳይጎዱበት ደስ የሚለው እሱ ልጆቹን ይወዳል። ልጆቹ እንዳይጎዱበት ሰራተኛ ሲቀጥር ሰራተኛ አታስቀምጥም። ውጭ አድራ የት ነህ ዛሬ ብላ የመደወል መብት የላትም። የሚገርማችሁ ነገር ለምን ለልጆቹ ብሎ ነው ያገባት። ሁሌም ነው የሚለው እኔ እኮ ለልጆቼ ብዬ ነው። እና ከእንደዚህ አይነት ሴቶች ነው አሁን ምልልሽ፣ አትሸወጂ ሴት ሆዬ፣ እመቤቴን አትሸወጂ፣ ንቂ። ከሌላ ከ European ሴቶች፣ ከአሜሪካን ሴቶች፣ ከሩቅ ምስራቅ፣ ከጃፓን፣ ከቻይና ሴቶች በምን አባሽ ታንሻለሽ? እና ነው እዚህ እየመጣሽ ሴት ናት አትፍረዱባት። ምን ሆኛለሁ? ሴት ነኝ እኔም ምን ሆኛለሁ? እኔ ሴቷ ነኝ ልጅ እያሳደግኩኝ፣ እኔ ሴቷ ነኝ ልጅ እያሳደግኩኝ አባቴን ቤት የምሰራው እኔ ሴቷ፣ እኔ ሴቷ።
ለምን ሊስትሮ አልጠርግም? አፈሽዬ ይሙት የምወደው አባቴ ለምን ሊስትሮ አልጠርግም? እጭ ለምን ሊስትሮ አልጠርግም? ወረድ ብዬ ጋሼ ይጠረግልህ፣ ላሳምርልህ፣ ጋሼ ጋሽዬ እትዬ ላሳምርልሽ፣ ነይ ላሳምርልሽ፣ በእናትሽ በቃ አትክፈኝ፣ ባይሆን ዝም ብዬ ላሳምርልሽ ብዬ ለምን ዝቅ ብዬ አላሳድግም ልጆቼን? ክብር የሚባል ነገር አለ፣ ቁጭት የሚባል ነገር አለ። እንዲህ ነኝና ማናባቱ ስለሆነ ነው እሱ አናቴ ላይ የሚጫወትብኝ? ማናባቱ ስለሆነ ነው ከማይፈልገኝ ሰው ጋር እየተጋደምኩኝ የማይፈልጋቸውን ልጆች የምወልደው ከሱ? እሱ ቢፈልገኝ ኖሮ፣ ምርጫው ብሆን ኖሮ፣ ማንነቴን ቢመርጠው ኖሮ እኮ ለምኖ ከኔ ወልድ ነበር አይደል እንዴ? ከኔ ጋር አብሮ መውለድ አይደለም አብሮ ማሰብ ከማይፈልግ ሰው ከአንድ እንዲሆኑልኝ ብዬ ብሎ እንዴ ከ9 ዓመት በኋላ፣ የመጀመሪያ ልጇ 9 ዓመት ሆና ነው ሁለተኛዎቹን የደገመችው። ተናድጄ እኮ ነው ዳርግሽ፣ ይቅርታ ተናድጄ እኮ ነው። በቃ ያናድዱኛል አንዳንድ ሴቶች። ለራሳችሁ የምትሰጡ ግምት ውሸት ነው። አሁን ሚዲያ ላይ እንደው ሴት ልጅ ምናምን የሚሏችሁ like ስብሰባ ነው። Reality ው fact ኡ ግን ይሄ ነው fact ኡ። እኔ አሁን በእሁድ ምድር፣ አሁን ዛሬ እሁድ አይደል እንዴ? በእሁድ ምድር ምንድን ነው ስልክ ማን ነው የሚደውለው? እሁድ ነው ዛሬ፣ ሰው ማግኘት አልፈልግም። በ official ቁጥሬ ይደወላል። Official ቁጥሬ እሁድ ቀን ማንም ሊደውል አይችልም። እና ለራሳችን የምንሰጠው ግምት ከፍተኛ መሆን አለበት። ይኸው በምርኩዜ ጥርሴ ወልቆ በምርኩዜ እየሄድኩኝ እኔ ለራሴ የምሰጠው ዋጋና ግምት ከፍተኛ ነው። ለራሳችሁ የምትሰጡት ግምት እንደ አንዳንድ ጊዜ እኮ በቃ ካልፈለግሽ እኮ ይኖራል ይኖራል እኮ ይረሳሻል። በነገራችን ላይ ወሲብ እኮ ይረሳሻል። የምሬን ነው የምላችሁ ይረሳሻል። እኔ በህይወት ዘመኔ ወንድ ግንኙነት ከጀመርኩኝ በኋላ በመሀል ላይ break አድርጌ 4 ዓመት ተቀምጫለሁ። እመቤቴን ረሳኝ እንዴ ይሄ ነገር አልኩኝ። እና አንድ ጓደኛ ሳወራት አንቺ ልጅ፣ ወለየ ናት አንድ ጓደኛ፣ አንቺ ልጅ አንቺ ጂኒ ኒካ አስሮሽ እንዳይሆን እያለችኝ ነበር እየሳቀችብኝ። አንቺ ደግሞ ጂኒ ኒካ ያስራል እንዴ ስላት እንዴ ምንም ትዝ ካላለሽ ምንም አይነት ፍላጎት ከሌለሽ ችግር አለ ብላ ቀልዳብኝ ታውቃለች። ይረሳሻል እኮ ወሲብ ራሱ በቃ ከረሳሹ ይረሳሻል። 2 ወር ሁዳዴን ጾሜ፣ 2 ወር ሁዳዴን ጾሜ እንደገና ያንን ስሜቴን ለመመለስ አንድ ሳምንት ይፈጅብኛል። በቃ ይረሳሻል እኮ አንዳንድ ጊዜ ወሲብም ከተውሹ ካለሽበትም ሱስ ነው። ሁሌም አምጪ አምጪ ይልሻል። ከረሳሹም ረሳሹ ነው። ምንድነው ይሄን ያክል ከማይፈልግን ሰው ማለት እኔ እንዴት አድርጌ ልተርጉመው? ሰው እንዴት ከማይፈልገው ሰው ጋራ እንትን ይላል? ሳምሪ የክሬም ተቀቢ፣ የፀሐይ ክሬም። ሰው እንዴት ከማይፈልገው ሰው ጋራ በዚህ ደረጃ ይሞዛሞዛል? በጣም ይቅርታ አድርጉልኝ ሴቶች፣ እውነቱን መነጋገር ስላለብን፣ እውነቱን መነጋገር ስላለብን ነው። የከተማ ልጅ ሆና የአዲስ አበባ ልጅ ሆና እኔ እኮ እንዲህ ብሎ አታሎ የነበር አገባሻለሁ ብሎ proposal አድርጎልኝ ቃል ገብቶልኝ ብትል እኮ እኔ የምናደር ነበረ። ትናንትና interview ዋን ሁለቴ ነው የሰማሁት መልሼ። አንድም ቀን ስለ ጋብቻ ከእሷ ጋር ስለ ጋብቻ ማሰብ አይደለም በፍቅረኝነት ጥብቅ ግንኙነት ከኔ ጋር አያስብም ነው ያለችው። ምንም አይጥመውም፣ ንግግሬ አይጥመውም፣ እኔ የምናገረው ነገር በሙሉ ለእሱ አይጥመውም፣ የምጽፈው አይደለም በቃላት አማርኛ በአጠቃላይ የኔ አማርኛ አይጥመውም ብላለች። በቃ አማርኛ አይጥመው፣ በቃ አይወዳትም። ግን እንደዛም ሆኖ ግን ስፈልገው ስፈልገው እኔ ንብረትን አገኘዋለሁ አለች ማለት ነው። ስፈልገው እሱም ሲፈልገኝ ያገኘኛል። ለምሳሌ በምን ያክል ብሏት ነው መሰለኝ ማለት ለምሳሌ በወር አንዴ ሁለቴ ማደርም ካለብን ምንም ካለብን ማድረግ ያለብንን ነገር እናደርጋ። ምን አይነት የወረደ የዘቅታ አስተሳሰብ ነው በመድኃኔዓለም! ምን አይነት ቤተሰብ ነው ያሳደገሽ? ምን አይነት ለራስ የወረደ ምን አይነት ግምት ነው ለራስሽ የምትሰጪው? እፈሪበት። ልጅሽ ማፈር እኔ እማፍረው የአንቺ ልጅ ብሆን በአንቺ ነው። እናቴ እንዴት ከማይፈልጋት ሰው ጋር አብራ ትተኛለች? እንዴት ከማይፈልጋት ሰው ጋር future? ይሄ ፍቅር ነው እንዴ? የኔ እናት ሁለት ሰባት ያስፈልግሻል። ይሄ ፍቅር አይደለም፣ ሰይጣን ነው። እሱን ተመስሎ የመታሽ ሰይጣን ካለ ሁለት ሰባት ያስፈልግሻል። ፍቅር እኮ ይታመማል። ፍቅር እኮ አፍቃሪ ስትሆኚ ልብሽ ይነካል። ያፈቀርሽው ሰው ለአንቺ ሁሌ ጥሩ አመለካከት ካልሰጠሽ፣ ካጣጣለሽ፣ በቃ የምትናገሪ ሁሉ ዚ ካለሽ ፍቅር እኮ እንክት ይላል፣ ይሰበራል። ይሄ የማይሰበር እሱን ተመስሎ፣ ንብረት ገላውን ተመስሎ የመታሽ ጂኒ ስላለ 27 ያስፈልግሻል ወይ ደግሞ ምንድነው ይሄ በሙስሊሞች ያሲን መቀራት አለበት አንቺ ላይ። ጂኒን የያዘሽ፣ ፍቅር አልያዘሽም። ጊዜ ከማይሰጥሽ ሰው ጋር፣ እናትሽ ቤት ቁጭ አድርጎ የሚያስወልድሽ፣ ከአንቺ ጋር future ደግሞ ስትወልጅ እኮ ተነጋግራችሁ አይደለም እኮ ታረግዣለሽ። Text ስትልኪለት ከፈለግሽ 10 አድርጊያቸው አላቅልሽም። የሁለተኛው ልጆች እኮ ስላላመነበት ነው block ያደረገሽ። አንድ ልጅ አለኝ ብሎ ተናግሯል አልሽ አሪቡ ላይ፣ የሁለቱን ግን አልተናገረም። አንዱንማ መቼስ እንግዲህ ፍቅር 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 ይዞኛል እያለ አውቆ ገብቶበት የመጣች ልጅ ናት። እየደወለ ነው፣ ቤተሰቦቹ ጋር እየሄደ ታድራለች፣ እሱ ጋር እየሄደ ታድራለች። አምኖበታል። ሁለተኛው ልጅ ጋር ግን ትዳር እስከምትይዢ፣ ትዳር እስከምንይዝ መቼም አንዴ ተነካክተናል እንደባበር እያላችሁ ነዳጅ ስቀይሩ ነው ቀብ ያረግሽው። ስለዚህ እሱ ደግሞ ከአንቺ ጋር አብሮ የመኖር፣ የልጆች አባት ሆኖ የመኖር አላማ የለውም። ማህፀኑ የኛ ነው። በርን ከፍቶ ሰረቁኝ የለም። በራችንን መቆለፍ ያለብን እኛ ሴቶች ነን። እሱማ የቆመበት የቆመን ነገር አያይም ብሏል። እሱማ እኮ ሲደውል ቆሞበታል አግኝቶሽ ትንፍስ አለ። ልክ ከተነፈሰ በኋላ ስታወሪ ንግግርሽ አይጥመውም፣ ተነስቶ ይሄዳል። በርሽን መቆለፍ ያለብሽ፣ ማህፀንሽን መቆለፍ ያለብሽ ከምን አይነት ወንድ ነው መውለድ ያለብኝ? እኔ ለቤተሰቦቼ ክብር ከሌለው ሰው፣ ለእኔ ክብር ከሌለው፣ ንግግሬ ከማይጥመው ሰው ጋር እንዴት ነው ልጅን ያክል ነገር ወደዚች ምድር ማመጣለት? የኢትዮጵያን ሴቶች፣ አንዳንድ የኢትዮጵያን ሴቶች ምን አይነት የሞራል ዝቅጠት፣ ምን አይነት የሞራል ውድቀት ነው ያለባችሁ? ምን አይነት ያለመፈለግ ስሜት ቢኖርባችሁ ነው? ምን አይነት ያለመፈለግ ስሜት ቢኖርባችሁ ነው? ምን አይነት የሞራል ዝቅጠት ቢኖርባችሁ ነው እንደዚህ የምትሆኑት? ይሄ የሞራል ዝቅጠት ነው። አንድ ሰው አንድ ወንድ ልጅ ካልፈለጋት አልፈለጋትም ነው። እኔም ካልፈለግኩት አልፈለግኩትም ነው። ሰው ምን ይላል፣ ይንጫጫ አይንጫጫ አይመለከተኝም። ካልፈለገኝ አልፈለገኝም ነው በቃ። ለራሴ ቆንጆ ልሁን፣ የአካባቢ ሰው ቆንጆ ይበለኝ አይበለኝ፣ ያ ሰው ግን ካልወደድኩት አልወደድኩትም ነው በቃ። ካልወደደኝ አልወደደኝም ነው። ከዛ ሰው ጋር እየተጀናጀኑ እንደምንም ብዬ እኔ አንድ ነገር ልንገራችሁ። እንዲህ መቅድዬ አሉኝ ተለቅ ያለ ሴት ወይ አቤት፣ ከልጅሽ አባት ጋር ታወራላችሁ? አዎ። ልጆችሽ ከአንድ እንዳይሆንልሽ አሳስቀሽ ለምን አትወልጅበትም? ያኔ single mom ሆኜ ማለት ነው። What? አሳስቀሽ ውለጅበት ማለት የምትገናኙ ቤትሽ የሚመጣ ልጅሽን የሚጠይቅ ከሆነ አሳስቀሽ ድገሚበት። ለምን እላችኋለሁ? ልጆችሽ ከአንድ እንዲሆኑ። ኧረ ሳይፈልግ በግድ ዘሩ መጠየቅ አለበት። እኔም አልፈልግም ሲጀመር አብሮኝ ከማይኖር ሰው ጋራ ልጅ አብር እንዲኖረኝ አልፈልግም። ሲቀጥል ያ ሰውዬ እኮ የዘር ፍሬው መጠየቅ አለበት። ትፈልጋለህ ወይ ከዚች ሴት ልጅ እንዲኖርህ፣ ዘር እንዲኖርህ ትፈልጋለህ ወይ ተብሎ ዘሩ መጠየቅ አለበት። እኔ መጠየቅ የለብኝም። ለምን? እኔ ነኛ ወሳኟ። ማህፀኔ በቁጥር ካደረኩት ቁጥር አደረኩት ነው ማለት ነው። እንዳልወልድ ሆኜ ዛሬ ከቀረብኩኝ አልወልድለትም። ብዙ ቴክኖሎጂ ስላለ መቼም ከዝሙት አይበልጥም አለ መድኃኒት መውሰድ። መቼም ከዝሙት አይበልጥማ መድኃኒት መውሰድ። የኔ እናት፣ እኔ ሲጀመር ካልፈለግኩኝ ማለት ነው መጠየቅም አያስፈልገኝም። ቁልፍ ካረኩት ቆለፍኩት ነው። ለምን እግሬ ላይ ወርቆ የሰው ያለ ኧረ ትውለድልኝ ምን አድርጌ ነው ምን አስቦ ነው ብሎ ነው የምወልድለት። ልክ እሱም ደግሞ ከኔ ዘር እንዲኖርህ ትፈልጋለህ ወይ ብዬ አንድን ወንድ ልጅ መጠየቅ አለብኝ። ሴት ልጅ አለኝ። ሴት ልጆቼ ጋር ሳወራ ያንን ሰው ከአንድ እንዲሆኑልኝ ልውለድ ሳይሆን ያ ሰውዬ ከአንቺ እውነት ከአንቺ እከሌ ከምትባል ልጅ፣ ለምሳሌ ልጄ ሳምሪ ናታ። ሳምሪዬ፣ ሳምራዊት ከምትባል ሴት ከአንቺ መውለድ እንደሚፈልግ አረጋግጠሻል ወይ? ምርጫው ነሽ ወይ ማለት አለብን። No, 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 no፣ ሀያት ሀበሻዊት ሴት ልጅ፣ እኔ ራሴ ሴት ነኝ። አልጨረስኩም፣ ገና ነኝ። ይቺ የምታዳምጫ ሴት እኮ የኔ እድሜ ናት። የዛሬ ሳምሪ bitte, was willst du? Bitte, bitte. ሳምሪ፣ was fragst du?